በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቤተ ክርስቲያን እጅጉን እየተፈተነች ትገኛለች። ከዓለም አቀፍ ደረጃ የኦርቶዶክስ ቤተ ክርስቲያን መከራና ስደቱ፣ ጭንቀቱና መከራው ቀጥሎባታል። አሕዛቡ ዛሬም እጆቻቸውን በቤተ ክርስቲያን ላይ ቀስረዋል። ድንጋዮችን እያነሱ እየወረወሩባት ይገኛሉ። ከኢትዮጵያ አልፈው በመላው ዓለም ኦርቶዶክስ ስደት ላይ ናት። ሐመረ ኖህ የተባለች ቤተ ክርስቲያን እጅግ በብዙ ማዕበል እየተማታች ትገኛለች። የነዲድ ችቦቸውን አንስተው በእርሷ ላይ እያነደዱ ይገኛሉ። የግብፅ ኦርቶዶክስ ቤተ ክርስቲያን እጅጉን በእንባና በመሪር ለቅሶ ውስጥ ሆና ይህንን ሳምንት አሳለፈች። አብያተ ክርስቲያናቶቿ ተቃጠሉ፣ ምዕመናኖቿ ነደዱ። እንዴት አካሉን ደግሞ ቀጣይ የምናሰማችሁ ይሆናል። ይሄው የቃጠሎ ነገር፣ ይሄውም የመፈናቀልና የስደት ነገር ወደ ሀገረ ህንድም ሄዶ እንደዛው የገጠማት ይገኛል። በሀገራችን ኢትዮጵያ የቤተ ክርስቲያናት መቃጠል፣ ከ163 በላይ አብያተ ክርስቲያናት መውደም፣ የምዕመናን እልቂት፣ የብዙ ምዕመናን ስደትና መከራ፣ ረሃብና ችግር፣ ጭንቀትና ሐዘን የቅርብ ጊዜ ትዝታዎቻችን ናቸው። በዚህ በጦርነት ወቅት ብቻ እጅጉን ብዙ ምዕመናን ስደት ገጥሟቸዋል። አብያተ ክርስቲያናት እጅጉን ተቃጥለዋል። ምዕመናን ተሰደዋል። ሃይማኖታቸውን በግድ የለወጡ በቁጥር አይነገርም። ከብራና ተከብራ የነበረች ኦርቶዶክሳዊት ተዋሕዶ በምትወዳት ሀገር ኢትዮጵያ እንኳ ስደት ገጥሟታል። ይህ ስደትና መከራ በአሕዛባውያን ዘንድም በመላው ዓለም ክስተቱን እያስቀጠለ ይገኛል። የዚህ የጭንቀትና የስደትና የመከራ ገፈት ቀማሽ ደግሞ ህንድና ግብፅ ሆነው ተገኝቷል። እኚህ ታሪክ ጠቀሽ በታሪክ ማህደር ውስጥ ቀዳሚያን ተብሎ የሚጠሩ ሀገራት ኦርቶዶክስ እንድትጸና ከመንበረ ፕትርክና ጀምሮ መነኮሳቶቿን እያስተማሩና እያመነኮሱ ለዚህ የሚያበቁ፣ ለዛም አብቅተው ብዙ ምዕመናኖችን በኦርቶዶክሳዊ ተዋሕዶ እንዲጸኑ ያደረጉ ልዕለ ኃያላን በኦርቶዶክስ እምነት ላይ ጸንተው የነበሩ ሀገራት ዛሬ መከራና ስደት ገጥሟቸዋል። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን፣ ባላችሁበት ቦታ ሁሉ ሰላማችሁ ይብዛልን። ወዳችሁ ፈቅዳችሁ የምታደምጡት ይህ የግዕዝ ቲዩብ በመሆኑ እጅግ ሐሴት እንመላለን። እስቲ በዚህ ሳምንት የተደረገውን አሳዛኝ ቅኝቶችን አብረን እንመልከት። በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን በሚገኘው በታላቁ ሰማዕት ቅዱስ መርቆሪዎስ አቢ ሴፌይን ቤተ ክርስቲያን በተከሰተ የእሳት አደጋ በርካታ ምዕመናን ሕይወታቸው አልፏል። ይሄውም በእኛ በነሐሴ 8 ቀን 2014 ዓ.ም የተደረገ በቤተ ክርስቲያን ላይ ጠባሳ የጣለ አሳዛኝ ኩነት ነው። በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን በሚገኘው በታላቁ ሰማዕት በቅዱስ መርቆሪዎስ አቢ ሴፌን ቤተ ክርስቲያን በተከሰተ የእሳት አደጋ በርካታ ምዕመናን ሕይወታቸው አልፏል። በጠቅላይ ግዛት ውስጥ ካሉ የአካባቢ መሪዎች፣ ከጤና ጥበቃ ሚኒስቴርና ከሁሉም ባለሥልጣናት ጋር ያለማቋረጥ እየሰሩ እንደሚገኝ የኮፕቲክ ኦርቶዶክስ ቤተ ክርስቲያን ኃላፊዎች ቢያስታውቁም፣ በዚሁ አደጋ ግን 41 ምዕመናን ሕይወታቸውን እንዳለፈ የተጠቆመ ሲሆን ከ20 በላይ የሚሆኑቱ የአካል ጉዳት ደርሶባቸዋል። ምንድን ነው የእሳት አደጋ ምክንያት እንዲሆን ያደረገው? እርሱን ኋላ ጊዜ የሚፈታው ምላሽ ይሆናል። በግብፅ ኦርቶዶክስ ቤተ ክርስቲያን የተከሰተው የእሳት አደጋ ባለፈውም ሕይወታቸውንም ያጡ ምዕመናን ኦርቶዶክሳውያን የጸሎተ ፍትሐትና ሽኝት መርሃ ግብርም እንደተከወነ ልናሳውቃችሁ እንወዳለን። በጊዛ የሚገኘው የሰማዕቱ ቅዱስ መርቆሬዎስ አቢ ሴፌን ቤተ ክርስቲያን በደረሰው የእሳት ቃጠሎ ሕይወታቸው ያለፉ ኦርቶዶክሳውያን ጸሎተ ፍትሐትና የሽኝት መርሃ ግብር ብፁዓን አበው ሊቃነ ጳጳሳትና የሟች ቤተሰቦች በተገኙበት በባል ዋክራ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን መርሃ ግብሩ ተከውኖ አልፏል። ጸሎተ ፍትሐቱ በብፁዕ አቡነ ኤርሚያስ የኮፕቲክ ኦርቶዶክስ የባህል ማዕከልና የሚሳት ኦርቶዶክስ ቴሌቪዥን የበላይ ኃላፊ፣ የኮፕቲክ ኦርቶዶክስ ቅዱስ ሲኖዶስ የዝግጅት ግንኙነት ቋሚ ኮሚቴ ሰብሳቢ ሊቀ ጳጳስና በብፁዕ አቡነ ዮሳብ ሊቀ ጳጳስ ተመርቷል። የግብፅ ፕሬዝዳንት አብዱል ፈታህ አልሲሲ ለፓትርያርክ ብፁዕ ቅዱስ አቡነ ታዎድሮስ ዳግማዊ የስልክ ጥሪ የሐዘን መግለጫ ያቀረቡ ሲሆን ፕሬዝዳንቱ በእሳቱ የወደመውን ቤተ ክርስቲያን በግብፅ መንግስት የጸጥታ አካላት በአስቸኳይ እንዲገነባ መመሪያ መስጠታቸው ይታወሳል። የግብፅ የሕዝብ እንደራሴዎች ምክር ቤት አፈ ጉባኤ፣ የሀገሪቱ እስልምና ጉዳዮች ምክር ቤትና ፕሬዝዳንት፣ የሀገሪቱ ጠቅላይ ሚኒስትሮችን ጨምሮ የሊባኖስ ጠቅላይ ሚኒስትር ለቅዱስነታቸው የሐዘናቸውን መግለጫ ሰጥተዋል። 5000 ምዕመናን በተሰበሰቡበት በደረሰውም አደጋ የቤተ ክርስቲያን አገልጋይ ካህናት እንዲሁም ዕድሜያቸው ከ3 እስከ 16 ዓመት የሚሆኑ ሕፃናት 18ቱን ጨምሮ ማለት ነው 41 ምዕመናን ሕይወታቸውን ማጣታቸው ነው የተመዘገበው። ጊዛ ከካይሮ ከአባይ ወንዝ ማዶ የምትገኝና የካይሮ ከተማ አካል ነች። ግብፅ ካሏት 103 ሚሊዮኖች ሕዝቦች መካከል 10 ሚሊዮኑ የኮፕቲክ ኦርቶዶክስ ቤተ ክርስቲያን ናቸው። የኮፕቲክ ኦርቶዶክስ ክርስቲያኖች በግብፅ መድሎ እንደሚደርስባቸውና በግብፅ ውስጥ ከቁጥራቸው ጋር ሲነጻጸሩ አነስተኛ ቦታ እንዳላቸው የታወቀ ነው። ታዲያ ይህ በሆነ በሁለተኛው ቀን ነሐሴ 10 ቀን 2014 ዓ.ም በድጋሚ በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን የቅዱስ አባ ቢሾ ቤተ ክርስቲያን የእሳት ቃጠሎ ደርሶበታል። አስቡት የተወደዳችሁ የግዕዝ ቲዩብ ቤተሰቦች፣ ያ በተከወነ ከ2 ቀን በኋላ በድጋሚ በሌላ ቤተ ክርስቲያን የእሳት ቃጠሎ በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን የቅዱስ አባ ቢሾ ቤተ ክርስቲያን ላይ የእሳት ቃጠሎ የደረሰ መሆኑን የታወቀ ሲሆን በአዲሲቷ ሚኒያ ከተማ በሚገኘው የቅዱስ አባ ቢሾ ቤተ ክርስቲያን ላይ የእሳት ቃጠሎ ደርሷል። ወዲያውኑ የጸጥታ ኃይሎች ተገኝተው እሳቱን የበለጠ ከመስፋፋቱ በፊት ለመቆጣጠር የቻሉ ቢሆንም ከአደጋው በኋላ ቤተ ክርስቲያኑ የሚገኝበት የምስራቅ ሚኒያ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋም፣ የሚኒያ አስተዳደር ሜጀር ጀነራል አሳማ አልቃዲና የግዛቱ አመራሮች አደጋው በደረሰበት ቦታ ተገኝተው ጎብኝተዋል። ይኸው በሆነ እሁድ በግብፅ በታላቁ ሰማዕት ቅዱስ መርቆሬዎስ አቢ ሴፊን ቤተ ክርስቲያን በተከሰተ የእሳት አደጋ የ44 ምዕመናን ሕይወት ማለፉ በርካታ ጉዳትን መድረሱ የታወቀ ሲሆን ከ2 ቀን በኋላ በአባ ቢሾ ቤተ ክርስቲያን ይኸው የእሳት አደጋ ገጥሟል። ታዲያ ይህንን ተናግረን ሳንጨርስ ከግብፅ ወጥተን ወደ ህንድ ደግሞ ወደ አሃት ቤተ ክርስቲያን ወደምትባሏ ስናመራ በህንድ ማላራንካ ሲሪያን ቤተ ክርስቲያን ስር የሚተዳደረው የቅዱስ መስቀል ቤተ ክርስቲያን ጉዳት ደርሶበታል። በህንድ ማላንካራ ሲሪያን ቤተ ክርስቲያን ስር የሚተዳደረውና በኬሬላ ግዛት በሚገኘው የቅዱስ መስቀል ቤተ ክርስቲያን ከሌሊቱ 8 ሰዓት በተከሰተ የመኪና አደጋ ጉዳት እንደደረሰ ተገልጿል። በዚህም ሳቢያ የቤተ ክርስቲያኗን ሕንፃን ጨምሮ በንዋያተ ቅዱሳት ላይ ጉዳት መድረሱ ታውቋል። የሶሪያ ያዕቆባዊት ቤተ ክርስቲያን በግብፅ ቤተ ክርስቲያንም በደረሰው የእሳት ቃጠሎ ሕይወታቸውን ላጡ ክርስቲያኖችም ጸሎት እንዳደረገች የሚታወቅ ነው። በሌላ የአሳዛኝ ዜና ደግሞ ስንመለስ በህንድ የሶሪያ ያዕቆባዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ሞር ኦስታቲዮስ ፓትሮስ ከዚህ ዓለም ድካም አርፈዋል። ብፁዕ አባታችን ብፁዕ ሞር ኦስታቲዮስ ፓትሮስ በህንድ የሶሪያ ሊቀ ያዕቆባዊት ቤተ ክርስቲያን ሊቀ ጳጳስ ሲሆኑ ከዚህ ዓለም ድካም ማረፋቸው ቤተ ክርስቲያን አስታውቃለች። ብፁዕነታቸው የቀድሞ የዴሊና የባንጋሎር ሀገረ ስብከት ሊቀ ጳጳስ ሆነው መቆየታቸው የሚታወስ ነው። ታዲያ ይህንን ሁሉ ያነሳንበት አመክንዮ ሌላ ምንም አይደለም። በቤተ ክርስቲያን አስተምሮ ቤተ ክርስቲያን ዓለም አቀፋዊት መሆኗ የሚታወቅ ነው። ከዚያም ባሻገር አንድ ከሚያደርጋት ደግሞ ቤተ ክርስቲያን አሃቲ ናት። አሃቲ ማለት አንዲት ቤተ ክርስቲያን ማለት ነው። በመላው ዓለም ያለ ኦርቶዶክስ ቤተ ክርስቲያን ሁሉ አንድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ህንድም፣ ግብፅም፣ ሩሲያም ሆነ ሌላው ዓለም ላይ ብንሄድ ኦርቶዶክስ ተዋሕዶ አንዲት ናት። የምታምነውም የምታመልከውም የምታመሰግነውም አንድ እግዚአብሔርን ስለሆነ የግብፅ ኦርቶዶክስ ቤተ ክርስቲያን ሕመም የእኛ ሕመም ነው። የህንድ አባቶቻችን የብፁዓን አባቶቻችንም እረፍት የእኛ እረፍት ነው። ስለዚህ በውስጥ እንባ እናነባለን። ለአባቶቻችን በረከት ለቤተ ክርስቲያኗም ሰላም እንዲሰፍን እንጸልያለን። ይኸውም ወደ ሀገራችን የመጣ እንደሆነ ከወዲሁ ልንገልጽ እንወዳለን። የእርስ በርሱ ጦርነት እያመጣ ያለው በቤተ ክርስቲያን የሚያደረሰው ያለው ጉዳት የሚነገር አይደለም። ሰላም ለሀገራችን እንዲሰፍን ሁላችንም ልንጸልይ ልንማጸን ይገባል። በአንድነት በፍቅር ለመላው ዓለም እንማጸን። የጌታ መምጫም እየደረሰ ስለሆነ በጸሎት ተግተን ፈጣሪ እንማጸነው።
ሀገራችን ኢትዮጵያን ዳሯን እሳት መሐሏን ገነት እንዲያደርግ እንለምነው። ዓለማችንንም በፍቅር እንድንተሳሰር ያደርገን ዘንድ የእርሱ መልካም ፍቃድ ይሆንልን። የአበው አባቶቻችን በረከታቸው፣ ጥርጥር የሌለባት እምነታቸው፣ ድልም የማትነሳም ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱም ድንግል ወለመስቀሉ ክቡር አሜን።